ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ከባለፈው ርዕሳችን የቀጠለ እንማራለን። ባለፈው ፕሮግራማችን ላይ የፍጥረትን አጀማመር በተወሰነ መልኩ አይተናል። ኢንሻአላህ ዛሬ ደግሞ የአባታችን አደም አፈጣጠር ታሪክን እና ተያያዥነት ያላቸው ርዕሶችን እናያለን ኢንሻአላህ። ወቀድ ዘከረ ሱዲ፣ አሱዲ በጠቀሱት ላይ عن ابن عباس وعن ابن مسعود وعن ناس من أصحاب رسول الله صلى الله عليه وسلم قالوا فبعث الله عز وجل جبريل في الأرض ليأتيه بطين منها. الله تبارك وتعالى ጅብሪልን ላከው አሉ። ጅብሪልን ላከው ወዴት? ወደ መሬት፣ ከመሬት ላይ ቆንጥሮ ሊያመጣለት ዘንዳ፣ አፈር ይዞ ሊያመጣለት ጅብሪልን አላሁ ተባረከ ወተዓላ ላከው። ፈቃለት ልአርዱ፣ አርድ ደግሞ መሬት ደግሞ ምን አለች? አዑዙ ቢላህ ሚንከ አን ተንቁሰ ሚኒ አው ተሺነኒ፣ ከእኔ ላይ ቆንጥረህ ልታጎድለኝና ደግሞ ነውረኛ ልታደርገኝ በአላህ እጠበቃለሁ አለች። በአላህ እጠበቃለሁ እንዳትነካብኝ ማለት ነው፣ እንዳታጎልብኝ። ፈረጀዐ ወለም የእኹዝ ሚንሃ፣ ከእሷ ላይ ምንም ነገር ሳይዝ ጅብሪል ተመለሰ። አላሁ ተዓላ ቢጠይቀው ምን አለ? ቃለ ረቢ ኢነሃ ዓደት ቢከ ፈአዓዝቱሃ፣ ሄጄ ሊቆነጥር ብል በአላህ እጠበቃለሁ ብላ ወደ አንተ ተጠጋች፣ እኔም ደግሞ ወደ አንተ አስጠጋዋት። ያንተን ስም መዳፈር አልፈለግኩም ነው እንግዲህ ጅብሪል ያለውን ነው። ያንተን ስም መዳፈር አልፈለግኩምና ምንም ሳልይዝ መጣሁኝ አለ። አላሁ ተባረከ ወተዓላ ሁለተኛ ጊዜ ማን ላካል? ሚካኤልን ላከው። ሚካኤልን መጥቶ ላይ ቆነጥር ቢል أعوذ بالله أن تنقص مني أو تشينني፣ ከእኔ ማጉደልህና እኔን ነውረኛ ልታደርገኝ በአላህ ጠበቃለሁ ብላለች። ሚካኤልም ተመልሶ እንደዛው አለ። ሶስተኛ ማን መጣ? መለኩል መውት። መለኩል መውት መጣ። أعوذ بالله ብትለው አይ በአላህ እጠበቃለሁ ብላ ስትል ደግሞ እሱ ምን አለ? እኔም ደግሞ የእሱን ትእዛዝ ከመኻለፍ በአላህ እጠበቃለሁ አለ። ዝግን አድርጎ ወሰደ። አፈሩን በግዴታም ቢሆን ከዚህም ከዛም ቆነጣጠረ። ከተራራም አካባቢ ከበረሃም ለምለም ከሆነም ቦታ ከገደሉም ከምኑም ከተለያየ አይነት አፈር ቆነጣጥሮ ሞተ። አላህ ተባረከ ወተዓላ ወሰደ። ይህን ጊዜ አላህ አለ እኔ ትእዛዜን ሳትነቅፍ ሄደህ ስታበቃ ትእዛዜን ፈጽመ ስለመጣ ወደፊት የሚፈጠሩ የአደምን ዝርያዎች ሩህ መዘህ የምታወጣ አንተ ነህ፣ ሹመት ሰጥቻለሁ ብሎ አላህ ሹመት ሰጠው ማለት ነው። አላሁ ተባረከ ወተዓላ አባታችንን ከአፈር ነው የፈጠረው። አፈር ቁርአን ላይ ባይሆን የተለያዩ ነገሮች ይጠቅሳል። የአባታችን አደም አፈጣጠር ሲጠቅስ ወደ አምስት አይነት ነገሮችን ይጠቅሳል። አንዳንድ ቦታ ላይ ቱራብ ይላል፣ አንዳንድ ቦታ ላይ ጢን ይላል፣ አንዳንድ ቦታ ላይ ጢን ላዚብ ይላል፣ አንዳንድ ቦታ ላይ ሐማኢን መስኑን ይላል፣ ሰልሳሊን ከልፈኻር ይላል። እነዚህ ሁሉ ነገሮች ምንድን ናቸው? አንድ በአንድ መርሐላውን እንየው ኢንሻአላህ። የመጀመሪያው መቼም ቱራብ ነው፣ ከአፈር ነው የተፈጠርነው። ይህ ምንም ጥያቄ የለውም። መለኩል ሞት ይህንን አፈሩን ቆንጥሮ ወደ ሰማይ ሲወስድ አላሁ ተባረከ ወተዓላ ውሃ አረገበት፣ አረጠበው። የተቦካ ጊዜ ምን ሆነ? ጢን ሆነ ማለት ነው። ጭቃ ሆነ ማለት ነው። ጢን ማለት ጭቃ ነው። ከጢን ከጭቃ ተፈጥረናል ማለት ነው። ያንን ጢን ያንን ጭቃ የተወሰነ ጊዜ ሲተወው የተወሰነ ጊዜ ከከረመ በኋላ ደግሞ ምን ሆነ? ጠፈፍ ሲል ጢን ላዚብ ሆነ ማለት ነው። የሚጣበቅ ጭቃ ሆነ ማለት ነው። የሚጣበቅ አይነት ጭቃ ሆነ ማለት ነው። ደረቅ ያለች ጠፈፍ ያለ ጭቃ ሆነ ማለት ነው። ያንንም ለረጅም ጊዜ ከተወ በኋላ ምን ሆነ? ሐማኢን መስኑን፣ አሁን ለስለስ ያለ ጭቃ ግን ሽታ ያለው፣ ደስ የማይል ሽታ ያለው ግን ለስላሳ ጭቃ ሆነ ማለት ነው። ይሄን ጊዜ ነው የአደም ቅርጽ አላሁ ተባረከ ወተዓላ በገዛ እጆቹ ፈጠረ። አላህ እጁን ምን እንደሆነ አናቅም፣ እንዴት እንደሆነ አናቅም። ብቻ አላህ እጆች አሉት። በገዛ እጁ የአደምን ቅርጻቸውን አበጀና ሰራ። ያንን ከሰራ በኋላ ደግሞ ረጅም ጊዜ ተወው። ያንን ያኒ ጠፈፍ ብሎ ክው ብሎ እስኪደርቅ ድረስ ተወው ማለት ነው። ይህኔ ነው صلصال كالفخار የሆነ ማለት። كالفخار ማለት እንደ ማሰሮ ወይም እንደ እንስራ ሲመቱት ኪልኪል ኪል የሚል ድምፅ የሚያወጣ ሆነ ማለት ነው። ይሄ ደረቅ ሸክላ የሆነ እንደ ሐውልት የተጋደመ የሆነ ፍጡር ሆነ ማለት ነው። እዛ ቦታ ላይ አላሁ ተባረከ ወተዓላ የአባታችን የአደም ጀሰድ ጭቃው ይደርቅ ዘንዳ እሳት አልተጠቀመም። እሳት ሙቀትም አላስነካውም። ባረከላሁ ፊኩም። መድረቅን ከደረቀ በኋላ እንግዲህ ያንን ጠፈፍ ካደረገ በኋላ ወደ ሸክላነት صلصال አንዳንድ ጊዜ ሲመታ ኪል ኪል ይላሉ። አንዳንድ ጊዜ ደግሞ ከላይም ከታችም ክፍት ስለሆነ ንፋስ ሲያልፍበት የሚል ድምፅ የሆነ የሚያወጣ አይነት ነገር ሆነ አሉ ማለት ነው። የአባታችን አፈጣጠር፣ የአደም አባታችን አፈጣጠር እንደዚህ ነው። بارك الله فيكم። قال إمام أحمد፣ ኢማም አሕመድ ሲናገሩ عن أبي موسى عن النبي صلى الله عليه وسلم ሲናገሩ ምናሉ ነቢያችን عليه الصلاة والسلام? إن الله خلق آدم من قبضة قبضها من جميع الأرض فجاء بنو آدم على قدر الأرض فجاء منهم الأبيض والأحمر والأسود وبين ذلك والخبيث والطيب والسهل والحزن وبين ذلك። አላህ አደምን ሲፈጥረው ከሁሉም የመሬት ክፍል በተቆነጠረ አፈር ፈጠረው። ولذلك فجاء بنو آدم على قدر الأرض፣ የአደም ልጅ ልክ እንደ መሬት ያለ ዥንጉርጉር ሆነ ማለት ነው። فجاء منهم الأحمر ቀይ ሰው አለ፣ والأبيض ነጭ ሰው አለ፣ والأسود ደግሞ ጥቁርም ሰው አለ፣ وبين ذلك በዚህ መካከል ያለ ማለት ነው። እንደ ጠይምም ያለ አለ፣ እንደ ነጭም ያለ፣ በሁሉም አይነት የአፈር color ኦች የሰው ልጅ color ኡን ይዞ ተፈጠረ አሉ። وكذلك والخبيث والطيب፣ በባህሪ ደግሞ በጣም ደስ የሚል ጠይብ የሆነ ባህሪ ያላቸው አሉ። والخبيث አስቀያሚ የሆነ ጸባይም ያላቸው አለ፣ ሑርማ የሌላቸው ክብር የሌላቸውም አሉ ማለት ነው። والسهل والحزن ደግሞ ገራገርም ሰው አለ ማለት ነው። ደስ የሚል ሁሉ ነገር የሚችል ገራገርም ሰው አለ። والحزن ደግሞ ማለት ግርጭርጭ የሆነ አስቸጋሪና መንቻካ ሰውም አለ። ተመልከት፣ የተፈጠርንበት material፣ የተፈጠርንበት يعني የመሬት ገጽ ሲለያይ የባህሪያችንን ጉዳይ አብሮ ያያይዛል፣ ይለያያል ማለት ነው። የሰው ልጅ የውጫዊ ገጽታው ይለያያል። ይሄ ምንም ጥርጥር የለውም። ይሄ አላህ የፈጠረው ነው። አላህ የፈጠረውን ወዶና አምኖ መቀበል ጥሩ ነው። ምክንያቱም ቀራጺው ኻሊቁ አላህ ነው። አላህ የፈጠረውን ነገር ለመቀየር መሞከር ተገቢም አይደለም። አንዳንድ ጊዜ ሰው ይሄ አያምርም ብሎ በግድ አጠማዞ በሕክምና አድርጎ ለመቀየር ይሞክራል። ضرورة ችግር ከመጣ መቼም መቀየር ግድ ነው። ሰውየው መተንፈስ ከቸገረ እንዲተነፍስ ማድረግ ግዴታ ነው። መመገብ ከተቸገረ እንዲመገብ አድርጎ ማስተካከል ግዴታ ነው። ግን ሌላ ውበት ለመፍጠር ተብሎ በግድ አላህ የፈጠረውን አዙሮ ጠምዝዞ የማይሆን ነገር ውስጥ መግባት ሸሪዓችንም አይደግፈውም። ይሄ የኢብሊስ ትእዛዝ ነው። ኢብሊስ ሲፎክር ምን ብሏል? ولآمرنهم فليغيرن خلق الله፣ የአላህን አፈጣጠር ኸልቅ አላህ የፈጠረውን እንዲቀይሩ አረጋቸዋለሁ። ይቺ ወንጀል ናት ማለት ነው። አላህ ቆንጆ አድርጎ የሚፈጥረው አለ፣ መለስተኛ አለ፣ መካከለኛ፣ ይለያያል ሰው። ያን አላህ የሰጠውን ወዶ አምኖ መቀበል ነው። لحكمة يعلمه ነው ሰውየውን በዛ ገጽታ የፈጠረው። ያንን ለመቀየር መሞከር ማለት አላህ ተሳስተሃል እንደማለት ነው። ضرورة ካለ እንዳልኩት መራመድ ከተጀመረ እንዲራመድ፣ ከተቸገረ እንዲራመድ ማድረግ፣ የመስማት ችግር ካለ እንዲሰማ ማድረግ፣ የመመገብ ችግር፣ ይህን ሁሉ ማበጀት ችግር የለውም። وكذلك ጌጥ ማድረግም ችግር የለም። ሰዎች ቢኳኳሉ ቢያምሩ አንዳንድ ነገሮች ቢጠቀሙ ችግር የለውም። ይሄ ማለት ግን አላህ የፈጠረውን ነገር ይሄ መሰረታዊ የሆነውን structure ቀይሮ በሌላ ነገር ውስጥ ማስኬድ ይሄ ሸሪዓችን ውስጥ ተደጋፊነት የለውም ማለት ነው። ይሄ ገጽታችን ላይ መልፋትም አያስፈልግም። ባይሆን መልፋት ያለብን ባህሪያችን ላይ ነው። ከዛ ውስጥ ጠይብም አለ ኸቢትም አለ ብሏል። አላህ የሚያየው እንግዲህ ይችን ባህሪያችን ነው። إن الله لا ينظر إلى صوركم ولا إلى ألوانكم ولكن ينظر إلى قلوبكم وأعمالكم። አላህ ወደ ውጫዊ ገጽታችሁና ወደ ቀለማችሁ አይመለከትም። After all የፈጠረው እሱ ነው። ገጽታችንን የሰጠን እሱ ነው። ቀለማችንን የሰጠን እሱ ነው። አይደለም እንዴ? ولكن ينظر إلى قلوبكم፣ ቀልባችሁ ውስጥ ያለውን ነው አላህ የሚያየው። وكذلك ይቺ ቀልብ የሰራችውን وأعمالكم ስራችን ነው እንጂ አላህ ዘንድ ዋጋ ያለው ከውጭ ባለው ነገር ገጽታ ሰዎች ዋጋ አይሰጣቸውም። ስልክክ ያለ ቆንጆ ሰውዬ ስለሆነ ጥሩ ነው ብለን ማህበረሰብም ሆነ የዲን value ዋጋ አንሰጠውም። ደግሞ እንግዲህ መልኩ መለስተኛ ነው ብለን ደስ የማይል ነው ብለን ደግሞ ርካሽ ነው አንልም። ስንት ሰዎች አሉ መልካቸው መለስተኛ፣ ስራቸው ግን ጀነት የሰቀላቸው ሰዎች አሉ። ደግሞ ስንት ሰዎች አሉ መልካቸው ስልክክ ያለ ያማረ أسفل سافلين የሚወርዱ ማለት ነው። ለዚህ ጥሩ ምሳሌ የሚሆነው ማን ነው? አቡ ለሀብ። አቡ ለሀብ የረሱላችን ዓለይሂ ሰላቱ ወሰላም አጎት፣ አቡ አቡ ለሃብ የተባለው መልከኛ ስለሆነ ነው። ግንባሩ ያምር ነበር አሉ። እንደ ማሾ ያበራ ነበር። በቃ በጣም ነው የሚያምረው። ስራው ምንድን ነው? ስራው ምንድን ነው? ባጭሩ تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። ይሄ ሁለቱ የባልና ሚስት ሸረኛ ስራ ስለነበራቸው ጀሀነም ውስጥ እንደሚወተፉ፣ እዛ ውስጥ ልፋት ሐያት እንደሚገጥማቸው ያሳያል። በውጫዊ ገጽታችን የሰዎች ዋጋ አይለካም። እኔ የገሌ ዘር ነኝ፣ የገሌ አገር ተወላጅ ነኝ፣ የገሌ ጎሳ ነኝ፣ የገሌ ልጅ ነኝ፣ ምንም አይሰራም። ከየት መጣህ ከማ ተወለድክ ሳይሆን ምን ሰራህ ነው አላህ ዘንድ ዋጋ ያለው። ባረከላሁ ፊኩም። በዚህ በአፈጣጠራችን ዙሪያ ተያይዞ ይሄ ነገር በደንብ ሊጎላ ይፈልጋል። አባታችን ከአፈር ነው የተፈጠረው፣ መመለሻችን ወደ አፈር ነው። بدأت من تراب፣ ሙንተሃውን ራሱ ቱራብ ነው የሚሆነው። በዛ መካከል የሰራነው ነገር አላህ ዘንድ ሚዛን ላይ ይቀመጣል ማለት ነው። ይህን የተለያየ ባህሪያችንን ባይሆን ከዛ ውስጥ ጠይብ አለ፣ ጠይብ አለ፣ ከዛ ውስጥ ኸቢት አለ። ያንን ሁሉ እያስተካከሉ ወደ ባህሪ ማስተካከል መሄድ አለብን እንጂ ውጫዊ ገጽታችን ከአፈር ነው ወደ አፈር የሚመለስ ነው። ባረከላሁ ፊኩም። ሌላው እዚህ ጋር ጠቀስ ሳናደርግ የማናልፈው ነገር ምን አለ? خلق الله آدم على صورته ይላል። አላሁ ተባረከ ወተዓላ አደምን በአምሳያው ፈጠረው ይላል። ይሄ ነገር እስልምና ውስጥ እንግዲህ የራሱ ትርጉም አለው። ወደ ነሳራና ሌሎች ጋር ስንሄድ እንደዚሁ አምላክ አዳምን በአምሳሉ ፈጠረው ይላል። ምን ማለታቸው ነው? አዳም አምላክን ይመስላል ማለት ነው። ይሄ ስህተት ነው። እስልምና ውስጥ የተቀመጠው خلق الله آدم على صورته ማለት ምን ማለት ነው? አላህ አደምን በሱራው ነው የፈጠረው ሲል በአደም ሱራ፣ በዛው አደም በተፈጠረበት ሱራ ነው እንጂ ህፃን ልጅ አደም የለም። ከህፃንነት ጀምሮ ተወለደ ጡት የሚጠባ ጎረምሳ የሆነ እንዲህ ይሄን አይነት ተርቲብ አላለፈም። አደም አላህ خلق الله آدم على صورته፣ አላህ አደምን የፈጠረው ራሱ አደም ባለበት ገጽታ ነው እንጂ ይሄ በነፍሰ ጡር ተወልዶ እንደዚህ እየጠባ አድጎ ጎረምሳ የዳዴ የሆነ ምናምን ይህን አላለፈም። ይሄ ነው ትርጉሙ። እዛ ነሳራ ጋር ሲሄድ የተተረጎመው ምንድን ነው? አዎ አላህ ማለት አምላክ አዳምን በአምሳያው ፈጠረው። ስለዚህ አዳም አምላክን ይመስላል። እስልምናችን ላይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ አልበሲር፣ አላህን የሚመስል ምንም ነገር የለም። አላህ ሰሚና ተመልካች ነው ማለት ነው። አነዋዊ እንግዲህ ይህን ዝርዝር አምጥተዋል ማለት ነው። አላሁ ተባረከ ወተዓላ አደምን በዚህ መልኩ ፈጥሯል ማለት ነው። ሌላው አላሁ ተባረከ ወተዓላ አባታችንን አደምን ፈጥሮ ሲያበቃ قال إمام أحمد عن أنس أن النبي صلى الله عليه وسلم قال أن النبي صلى الله عليه وسلم قال لما خلق الله آدم تركه ما شاء أن يدعو። አደምን ፈጥሮ ሲያበቃ ሐውልቱን የተወሰነ ጊዜ ተወት አደረገው አሉ። ያልከት ሐውልቱ አደምን ሐውልት እዛው ተወት አደረገው። እብሊስ እዛ ሰማይ ቤት ላይ ክው ክው ሲል ድንገት ያየዋል። ደግሞ ይሄ ምንድን ነው ይላል። ይሄማ አዲሱ ፍጡር አላህ ምድር ላይ የሚያደርገው ነው። ጠጋ ብሎ እንግዲህ አደምን ይጠውፈው ገባ ማለት ነው። ያየው ገባ። አንዳንዴ በእርግጫ እኮ ያደርገዋል። አንዳንዴ በውስጥ በኩል ይገባና በአፋቸው ደግሞ በታችኛው በኩል ይወጣል። አየ አየና ምን አለ? ፈለማ ረአሁ አጅወፍ፣ እሆዱ ላይ ባዶ መሆኑን አስተውሎ ያየ ጊዜ ዓረፈ አነሁ ኸልቁን ላ የተማለክ፣ ስሜቱን የማይቆጣጠር ፍጡር እንደሆነ አወቀ አሉ። ተመልከት፣ ስሜቱን የማይቆጣጠር ወይ ቁጣውን የማይቆጣጠር ፍጡር መሆኑን አወቀ። ይህን ጊዜ ብዙ ፉከራ ፎክሮ ይሄዳሉ። ብዙ ፉከራ ፎክሮ ገና አደም ሐውልት ነው የተጋደመበት ቦታ ላይ መናገር የማይችል ማየት የማይችል ደካማ በነበረበት ኢብሊስ ገና ለገና ያው እኔ ላይ ብትሾም ጉድ ነው ምሰራ፣ እኔ ላይ ከተሾም ካልታዘዝህም አንተ ላይ ከተሾምኩ ደግሞ ድራሽን ማጠፋ ብሎ ፎክሮበት ሄደ። ይሄ የኢብሊስ ትዕቢት ነው። አላህ እዛ ቦታ ላይ ቅድም ምን አለ? إني أعلم ما لا تعلمون፣ እናንተ የማታውቁትን የማውቀው አለ። ኢብሊስ ቀልብ ውስጥ ያለችዋን ትዕቢት እቺን አውቃታለሁ፣ አንድ ቀን አደባባይ እወጣለሁ ብሎ ተናግሯል ያሉት ዑለሞችም ከዚህ ጋር አያይዘውት ነው ማለት ነው። አደም ምን አጠፋ? ሐውልት ነው፣ ተጋደመ። ባዶ ይሁን ስሜቱን ይቆጣጠር አይቆጣጠር ምንም ያጠፋው ነገር የለም። የኢብሊስ ትዕቢት ከየት መጣች? የኢብሊስ ትዕቢት አመጣጧ እንግዲህ ከቀልብያ ኩራት ነው። ኩራት ሰማይ ቤት ውስጥ እንኳን አይፈቀድም፣ ምድር ቤትም አይፈቀድም ማለት ነው። ባልተፈጠረበት ባልሰራው ነገር ላይ እንደዚህ ማድረግ አይገባም። ሰውን ሌሎችን ንቆ ራስን ከፍ ማድረግ ዲናችን ላይ አይፈቀድም ማለት ነው። አላሁ ረሱል ዓለይሂ ሰላቱ ወሰላም الكبر بطر الحق وغمط الناس። ኩራት ብሎ ማለት ሰዎችን በትንሽ አይን ማየትና ሐቅን አልቀበልም ብሎ ማለት ነው። ገና ለገና ያልተፈጠረውን ሐውልቱን የተጋደመውን አደምን እንደዛ አበሻቅጦ ንቆ መሄድ በጣም ትልቅ ትዕቢት ነውና በዚህ መልኩ ሊደረግ አይገባም። ቀልባችንን ሁሌ መቆጣጠር ይኖርብናል። ሌሎችን መናቅ የለብንም። በገጽታቸው፣ በመልካቸው፣ በቁመናቸው፣ በዘራቸው መናቅ የለባቸውም ሰዎች። ከአፈር ነው የተፈጠርነው፣ ሁላችንም አፈር ነን። ስራው ነው ሰውየውን ውድ የሚያደርገው፣ ስራው ነው ርካሽ የሚያደርገው። ሌላው እንግዲህ የሰው ልጅ የተፈጠረው ከጦጣ መሰል ዝርያ ነው የመጣውም እያሉ evolutionist ኦች ያወራሉ። ይሄ ትክክል አይደለም። ይሄ ዝግመተ ለውጥ በረጅም ጊዜ የሚመጣ ለውጥ፣ ሰው ጦጣ ነበረ ድሮ፣ ደረጃ በደረጃ ወደ ሰውነት መጣ የሚላለ ይሄ completely ሙሉ ለሙሉ ውዳቂ የሆነ ተቀባይነት የሌለው ሀሳብ ነው። አላህ አደምን ሙሉ ለሙሉ አደም አድርጎ ነው የፈጠረው እንጂ ድሮ አባቱ ጦጣ የነበረ አሁን እየተገለባበጠ ጭራው እየተቆረጠ ምናምን ጸጉሩ እየረገፈ መጥቶ አሁን የምናየው ስልክክ ያለ ሰው ሆነ። ይሄ ውዳቂ ነገር ነው። ይሄ ለዓቅል እንኳን የማይበጅ ነገር ነው። Evolution ላይ እዚህ ጋር አይሰራም። Alright፣ ይሄ አሁን የሰው ልጅ የተመጣው ከጦጣ ወይ ከዝንጀሮ ከነበረ አሁን ዝንጀሮ የሆኑ ሰው መሆን አቅቷቸው ነው? ሰው መሆን ከብዷቸው ነው ወይስ የተለየ ጦጣ ናቸው ነው? ሰው ጥንቃቄ ያስፈልጋል። ይሄ ውዳቂ ሀሳብ ነው። አዳም ጦጣ ከሰው አልተፈጠረም፣ ሰውም ከጦጣ አልተፈጠረም። እስልምናችን ይሄን ነገር በዓለማችን ዙሪያ በሚዲያም በከባድ ፈንድ እየደገፉ በየትምህርት curriculum ውስጥ እያስገቡ እያስተማሩ ልጆቻችንን ፈሳድ ውስጥ እንዳይከቱብን ጥንቃቄ ያስፈልጋል። አባታችን አደም በአላህ በገዛ እጁ የተፈጠረ ነው። ክብር ያለው ፍጡር ነው። ከጦጣ አልመጣንም። بارك الله فيكم። እንግዲህ ከአባታችን አደም አፈጣጠር ጋር ተያይዞ ያለውን ዝርዝር ያለ ነገር በዚህ እንቋጨውና አባታችን ተፈጥረው አካላቸው ተገንብቶ አልቋል። በቀጣይ ፕሮግራም ኢንሻአላህ ሩህ ሲነፋባቸው ያለውን ታሪክና ከእሱ ጋር ተያይዞ ያለውን ዝርዝር ነገር በቀጣይ እናያለን። ለዛሬው በዚህ ብናበቃ ይሻላል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.